السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. أحبتي إخواني የአፍሪካ አካዳሚ ተማሪዎች በያላችሁበት ሆናችሁ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ? ሁላችሁም እንደሚስማማችሁ ማለት ነው። አንዱ ቦታ ሌሊት ሲሆን ሌላ ቦታ ጠዋት ይሆናል፣ ሌላ ቦታ ደግሞ ምሽት ይሆናልና ነው። ተማሪዎች በየቦታው እንዳላችሁ ተስፋ በማድረግ ነው። ይህንን ትምህርቴን ሲለቀቅ የሚለቀቅበት ሰዓት ላይ ግማሾቻችሁ ቀን፣ ግማሾቻችሁ ማታ፣ ግማሾቻችሁ ሌሊት ሊሆንላችሁ ስለሚችል ነው። ኸዋቲም ሱረት አልበቀራን እየፈሰርነ ነው መሀል ላይ ያቋረጥ ነው። የግፊሩ ሊመን የሻእ ወዩዓዚቡ መን የሻእ ወላሁ ዐላ ኩሊ ሸይን ቀዲር ብለን የመጀመሪያውን አንቀጽ ጨርሰናል። ግን አስተምህሮቱን ማየት ያስፈልጋል። አስተምህሮቱ ምንድን ነው? ምን አለ? ሊላሂ ማ ፊ ሰማዋቲ ወማ ፊ ልአርድ፣ ሊላህ ማ ፊ ሰማዋቲ ወማ ፊ ልአርድ። ስለዚህ አላህ ስብሓነሁ ወተዓላ በአምልኮት ብቸኛ መሆኑን ማረጋገጥ፣ ማመን፣ መናገር፣ ማስተማር ግዴታ መሆኑን ያስተምረናል። አላህ ስብሓነሁ ወተዓላ እዚያው ሱረቱል በቀራ 21ኛው አንቀጽ ላይ ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም ወለዚነ ሚን ቀብሊኩም አለ። ሰዎች ሆይ፣ ሰዎች በሚል ጥሪ ነው፣ ያመናችሁ አይደለም ያለው። ሰዎች ሆይ ያ እናንተንም ሆነ ከእናንተ በፊት የነበሩ ሰዎችንም የፈጠረውን ጌታ በብቸኝነት አምልኩት ይላል አላህ። ስለዚህ እንዳያመልጣችሁ እህን ጊዜ ብቸኛ አምላክነቱን አውቃችሁ ተጠቀሙ ማለቱ ነው። ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም ሊላሂ ማ ፊ ሰማዋት ወማ ፊ ልአርድ ማለት እሱ ነዋ። ሱረቱ ነምል ላይ አመን ኸለቀ ሰማዋት ወልአርዳ፣ ሰማያትና ምድርን የፈጠረ ጌታ። ሰማያትና ምድርን መፍጠር ለብቸኛ አምላክነቱ ትልቅ ማስረጃ ነው። አኢላሁም መዐላህ ይላል ሱረቱ ነምል ላይ። ከአላህ ሌላ ሌላ አምላክ አለ? እንዲህ ካደረገ ሰማያትና ምድርን ከፈጠረ ተፈጠረው ጌታ የተለየ አምላክ አለ? ታዲያ እነዚህን በመፍጠር ብቸኛ የሆነ ጌታ፣ በማስተናበር ብቸኛ የሆነ ጌታ፣ በመመገብ ብቸኛ የሆነ ጌታ፣ በመንከባከብ ብቸኛ የሆነ ጌታ እንዴት ብቻውን አይመለክም? ለብቸኛ አምላክነት በቂ ነው ይሄ፣ ሌላ ምንም ማስረጃ ሳያስፈልገው። አንዱ የአላህን ስብሓነሁ ወተዓላ ብቸኛ አምላክነትን በግልጽ ነው ያስተማረው ይሄ አንቀጽ። ሊላሂ ማ ፊ ሰማዋቲ ወማ ፊ ልአርድ ወኢን ቱብዱ ማ ፊ አንፉሲኩም አው ቱኽፉሁ ዩሓሲብኩም ቢሂ ላህ። ሌላው ደግሞ ሰማይ አንድ እንዳልሆነ ከአንድ በላይ እንደሆነ ቁል መን ረቡ ሰማዋት ሰብዒ ወረቡ ልዓርሽ ልዓዚም፣ ሱረቱል ሙእሚኑን። የሰባቱ ሰማይ ጌታ ማን ነው? የታላቁ ዓርሽ ጌታስ ማን ነው? በሚል በጥያቄ መልክ ያቀረበው የቁርአን አንቀጽ ሱረቱል ሙእሚኑን 86ኛው አንቀጽ መሬት ሰማይ ሰባት መሆኑን በግልጽ ነግሮናል። እዚህ ማፊ ሰማዋት በሚል ነው፣ ሰማያቶች በሚል ነው። ሱብሓነላህ፣ ምድር በተመለከተ በቁርአን ላይ ሰባት መሬት የሚል የለም። ሰባት መሬት የሚል የለም። ምናልባት ወሚነል አርዲ ሚስለሁነ በሚል ቁርአን እንደው አላሁ አለዚ ኸለቀ ሰብዓ ሰማዋት ومن الأرض مثلهن ሱረቱ ጠላቅ 12ኛው አንቀጽ ላይ سبع سماوات አላህ ማለት ያ ነው ሰባት ሰማይን የፈጠረ ጌታ ከምድርም እነሱን የሚመስል ብሎ በቁጥር መቼም በወስፍ በሌላ በመገለጫ ነገር አይመሳሰል ሰማይና መሬት በቁጥር ነው የሚቀረው። ስለዚህ በቁጥር ሰባት መሆናቸውን ይጠቁማል ነው። ኧረ ይሄ በሐዲስ እኮ በግልጽ ሰባት መሆኑ ተነግሯል። ምድር ሰማይ መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ ሙስሊም በዘገቡት ሐዲስ ላይ በግልጽ ነግረዋል። ምን የሚለው ላይ መን اقتطع شبرا من الأرض ظلما፣ من اقتطع የቆረጠ የቀነሰ፣ شبرا ስንዝር ያህል፣ من الأرض ከምድር፣ ظلما በግፍ የእሱ ሳይሆን፣ طوقه الله إياه يوم القيامة የቂያም ዕለት እሱን አላህ ያጠልቅበታል፣ አንገቱ ላይ ያጠልቀዋል። من سبع أراضين ከሰባቱ ምድሮች አሏ ነቢይ ዓለይሂ ሰላቱ ወሰላም። ከሰባቱ ምድሮች ይቺ ስንዝር ሰማኡ ዱንያ ላይ እንትን ይሄ መሬት እኛ ጋር ያለንበት الأرض التي نحن فيها ያለንባት መሬት ውስጥ ይሄንን ያህል ከወሰደ ከሰው አንድ ስንዝር ከዚህ ይችና ይች ልክ መጨረሻ ማለት ነው። እንደዚህ ይችን ያህል ከወሰደ እስከ ሰባቱ ምድር ድረስ ይሄንን የሚያህል አፈር ተሸክመህ ትወስዳለህ። ይቺ ምድር ምን ያህል ናት ስምጠቷ? 500 ዓመት የሚያስከድ ስምጠት አላት ውፍረቷ። ሁለተኛውም እንደዚህ ወደ ታች ያለው፣ ሶስተኛውም እንደዚህ፣ አራተኛውም፣ አምስተኛውም፣ ስድስተኛው፣ ሰባተኛው እንደዚህ ናቸው። ነቢይ ዓለይሂ ሰላቱ ወሰላም ሰማዋት ሰባት እንደሆኑ ምድሮችም ሰባት እንደሆኑ በግልጽ አስተምረውናል ማለት ነው። እንግዲህ እነዚህን ከመጨረሳችን በፊት ይሄ የመጀመሪያውን አያት አንዳንድ መልመጃዎችን ማየት ያስፈልገናል። إن تبدوا ما في أنفسكم أو تخفوه يحاسبكم به الله። ምንድን ነው የሚያስጠነቅቀን? በውስጣችን ማንም አያቅብንም ማንም አይሰማብንም ብለን ተንኮል ማሰብ የለብንም። መጥፎ ነገር መገመት የለብንም። በአላህ ላይ የተከለከሉ ነገሮችን ማሰብም ክልክል ነው። አላህ የማያቅብን ሰው ስላልሰማ ሰው ስላላየን አላህም የማያይብን መስሎን ከሆነ ስህተት ላይ ነው ያለነው። ما من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا። ይሄው نجوى ثلاثة የሶስት ሰዎች ውይይት የለም አራተኛቸው አላህ ያለ ቢሆን እንጂ። አምስት ሰዎች ሆነው አያመሰጥሩም ስድስተኛቸው አላህ የሆነ ቢሆን እንጂ። ከዚያ በታች ያነሰ ከዚያ በላይም የበለጠም የለም። ከዚያ በታች ያነሰ ማለት እኮ ሁለትም ቢሆኑ አንድም ቢሆን ብቻውንም ቢያስብ ብቻውንም ቢያመሰጥር አላህ ስብሓነሁ ወተዓላ አብሮት አለ። ኢላ ሁወ ማዐሁም አይነማ ካኑ የትም ቦታ ቢሆኑ አብሯቸው ያለ ቢሆን እንጂ ይለናል አላህ ስብሓነሁ ወተዓላ። ስለዚህ የሚያስጠነቅቀን ከአላህ እንደበቃለን ብለው የሚያስቡ ካሉ ተሳስተዋል ለማለት ነው። لله ما في السماوات وما في الأرض ላይ ምድር አንድ መሆኗን ነው የሚያመለክተው። أرض ነው፣ أرضين አላለም። ታዲያ ምድር ሰባት ለመሆኑ ማስረጃው ምንድን ነው ብትባል ምንድን ነው ትላለህ? ግልጽ አይደል እንዴ? من اقتطع ነዋ የረሱል صلى الله عليه وسلم من اقتطع شبرا من الأرض ظلما طوقه الله يوم القيامة من الأراضين من سبع أراضين ከሰባት መሬቶች ብለውናል። لله ما في السماوات وما في الأرض የሚለው የቁርአን አንቀጽ توحيد الألوهية ን ያስተምራል ወይ? አዎ። لله ما في السماوات وما في الأرض ማለት እኮ ሌላው ምን ስልጣን አለው ማለት አይደል? لو كان فيهما آلهة إلا الله لفسدتا። ሌላ እኮ አምላክ ቢኖር ኑሮ ሰማይና መሬት እንዲህ በሰላም አይኖሩም ነበረ።
እነዚህ እንማራለን ማለት ነው። የሁለተኛው አንቀጽ ተፍሲር ተንተን ተደርጎ ሲታይ ደግሞ آمن الرسول بما أنزل إليه من ربه والمؤمنون ይላል። መልእክተኛው አመነ ማለት ሰዎቹ እንደው إن تبدوا ما في أنفسكم أو تخفوه يحاسبكم به الله ሲባል ተጨንቀው መጥተው ለነቢዩ ሰለላሁ ዐለይሂ ወሰለም ሲያሰሙቱ እንዴ የመጽሐፍ ባለቤቶች የሁለቱም መጽሐፍ ባለቤቶች ሰሚዕና ወዐሰይና እንዳሉት ልትሉ ነው እንዴ በሚል ነቢይ ዓለይሂ ሰላቱ ወሰላም ተቆጥተው አመና በሉ ሲሏቸው አላህ ምን አለ? አመነ ረሱሉ መልእክተኛው ሙሐመድ ቢማ ኡንዚለ ኢለይህ ሚን ረቢህ ከጌታው በወረደለት ሁሉ አሚን ብሎ አመነ። ወልሙእሚኑን አመኑ ቢማ ኡንዚለ ኢለይህ ሚን ረቢህም እንደዚሁም ሙእሚኖች ከጌታቸው በመጣላቸው አሚን ብለው አመኑ አለ። ምንድን ነው ከጌታ የመጣው? ቁርአን ከጌታ የመጣው ጥበብ፣ ሱና፣ ሐዲስ። አመነ ማለት ደግሞ ተቀበለ ማለት ነው፣ ታዘዘ ማለት ነው። ማመን መቀበል፣ መስማት፣ ትክክል መሆኑን ማወቅ ብቻ ሳይሆን መተግበርም ነው። ምክንያቱም ዝም ብሎ ሙጀረዱ ልኢቅራር ሙጀረዱ ተስዲቅ ላ የንፈዕ፣ ማመን ብቻ ዝም ብሎ ትክክል መሆኑን ማረጋገጥ ብቻ ፍድም ፋይዳ የለውም። በትክክለኝነቱ አምኖ መስራት ነው። አቡ ጣሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ያምን ነበረ። የነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት ተቀብሎ ነበረ። እንዴት ብሎ እውነት መሆኑን ያውቃል፣ ግን መተግበር አልፈለግም። ኧረ ሙቶ መነሳትም እንዳለ ያውቅ ነበር ይባላል። ስላልታዘዘ፣ ለሸሪዓው ስላልተገዛ፣ ስላልተመራ፣ ስላልተገራ ማመኑ ወለቀድ ዓሊምቱ ቢአነ ዲነ ሙሐመድን ሚን ኸይሪ ልአድያን ልበርየት ዲና ብሎ ነበር ይባላል። የመሐመድ እምነት ከሰው ልጆች እምነት በጠቅላላ የተሻለ መሆኑን አምኛለሁ ይል ነበር አሉ። ወመዓ ዛሊክ ኢነ አቢ ወአባከ ፊ ናር ገባ እሳት ውስጥ ወካነ ሚን አስሓቢ ናር ከእሳት ባለቤቶች ሆነ። አሙቱ ዓላ ማ ማተ ዓለይሂ አሽያኺ ወአጅዳዲ ሸማግሌዎችና ከኔ በፊት የነበሩት የመካ መሪዎች በሞቱበት ነው የምሞተው በሚል ኩፍርን መርጦ ሆደ። ስለዚህ በሸሪዓ ማመን ማለት በቃል መናገርን በተግባር መፈጸምን ያስይዛል። ወልሙእሚኑን ወአመነ ልሙእሚኑን ኩሉን አመነ ቢላህ ወመላኢከቲህ ወኩቱቢህ ወሩሱሊህ ላ ኑፈሪቁ በይነ አሐድን ሚን ሩሱሊህ። አመነ ረሱሉ ቢማ ኡንዚለ ኢለይህ ሚን ረቢህ። ረቢህ ማለት ከጌታው ከልዩ ተንከባካቢው ሩቡብያ ኻሳ ይፈልጋል። ምክንያቱም የአላህ ስብሓነሁ ወተዓላ ጌትነት ለሁሉም ነው። እንዲሁም ደግሞ የተለየ አለው ለሙእሚኖች፣ የልዩ ልዩዎች ደግሞ ለዒባድላህ ሳሊሒን ለነቢያቶችና ለመሰል የሆኑ አሉ። ጠቅላላው ረበል ዓለሚን ስንል የተጠቃለለው ነው። አልሐምዱሊላሂ ረቢል ዓለሚን ለጠቅላላ ነዋ፣ ለካፊሩም ለሙእሚኑም ለሁሉም። ለኻሶች ለሙእሚኖች ደግሞ ወሚንሁም መን የቁሉ ረበና አቲና ፊ ዱንያ ሐሰና ወፊ ልአኺረቲ ሐሰና። ይሄ ለሙእሚኖች ነው። የተለዩት ደግሞ ረቢ ሙሳ ወሃሩን አመና ቢረቢ ሙሳ ወሃሩን የሙሳና የሃሩን ተንከባካቢ ልዩ ትኩረት ሰጥቶ የሚንከባከባቸው ማለት ነዋ። ስለዚህ ዑቡድያም እንደዚሁ ነው። ዑቡድያ ዓማ ወኻሳ ወአኸሱ ልኻሳ አምላክነትም አምላኪነትም ለአምላኩ ያለው ከበሬታ ለሁሉም የሚሆንበት አለ። إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማያትና በምድር ውስጥ ያሉ አይደሉም ወደ ጌታቸው ባሪያ ሁነው የሚመለሱ እንጂ ምንም አይደሉም ነው። የተለየው ደግሞ የአምልኮት የተለየ ወዒባዱ ረሕማን የአራሕማን አምላኪዎች ባሪያዎች አለዚነ የምሹነ አለል አርዲ ሀውና በመሬት ላይ ሲንቀሳቀሱ ቀስ ብለው የሚሄዱ ናቸው ያለው ነው። በጣም የተለዩት ደግሞ ተባረከ ለዚ ነዘለ ልፉርቃን አላ ዓብዲሂ ነቢዩንም ዓለይሂ ሰላቱ ወሰላም ልዩ ባሪያው ሲሆኑ ዓብዲሂ ያላቸው። ስለዚህ ሚን ረቢሂ የሚለው ነገር የአላህ ስብሓነሁ ወተዓላ የልዩ እንክብካቤውን በእሳቸው ላይ የሚያሳየውን በማስታወስ ልዩ ጌትነቱን ለማመልከት ነው ሚን ረቢሂ ያለው። አላህ ስብሓነሁ ወተዓላ የነቢዩ ዓለይሂ ሰላቱ ወሰላም ኡመት ሙሐመድ ከሳቸው ጋራ በክብር አንድ ላይ እንዲሆኑ ወይም የተጋሩበት እንዲሆን እንዲኖር አመጣ። አመነ ኩሉን አመነ ቢላህ ሁላቸውም በአላህ አመኑ። ነቢዩም ሰለላሁ ዐለይሂ ወሰለም እኔም አንተም ሰሓቢዮችም በአላህ እናምናለን፣ በመላኢኮችም እናምናለን፣ በመጻሕፍቶችም እናምናለን፣ በነቢያቶችም እናምናለን። የትኛውም ነቢይ ከሙእሚኖች ጋር ታዛዦች፣ ተገዦች፣ የሚሰግዱ፣ የሚጾሙ፣ ዒባዳ የሚያደርጉ የነበሩ መሆናቸውን ያመለክታል። ይሄ ደግሞ በአላህ ስብሓነሁ ወተዓላ ማመንን፣ አላህ ስብሓነሁ ወተዓላ የተናገረውን ሁሉ አሚን ብሎ መቀበልን፣ ነቢያቶች በየጊዜው ስለ አላህ ስብሓነሁ ወተዓላ ምሉ ባህሪያትና ያማሩ ስነ ምግባሮቹ ጠቅለል ባለመልኩም ሆነ ዘርዘር ባለመልኩ የሚናገሩትን ሁሉ ማመንን ያካትታል። አላህን ስብሓነሁ ወተዓላ በሌላ ነገር ከመመሰል ምንም መለያ ባህሪ የለውም ብሎም ከመግለጽ ከመታቀብ ከጎደሎ ባህሪያቶች በሙሉ የጸዳ መሆኑን አላህ ስብሓነሁ ወተዓላ ያለ የነበረ ያለ ወደፊትም የሚኖር በጌትነቱም ሆነ በስሙና በባህሪያቱ እንዲሁም በአምላክነቱ ብቸኛ መሆኑን ማመንን ያካትታል። ይሄ ኩሉን አመነ ቢላሂ ወመላኢከቲሂ ወኩቱቢሂ ሚን ሩሱሊሂ ከማለቱ በፊት አመነ ረሱሉ ቢማ ኡንዚለ ኢለይሂ ሚን ረቢሂ ወልሙእሚኑን። ይሄ አመነ ቢላሂ ወመላኢከቲሂ ወኩቱቢህ መላኢኮችን በመላኢኮች ማመን ተገቢ መሆኑንም ጠቅለል ባለመልኩ አስቀምጧል። በመጻሕፍት ማመንም ውስጧ ያሉትንም የያዙትንም መልእክቶቹን እያጣሩ ማመን ግዴታ መሆኑን። እርግጥ እኛ ከመጻሕፍቶች የምናውቃቸው በጣም ጥቂቶች ናቸው። ከቁርአን ሌላ ተውራት፣ ኢንጂል፣ ዘቡር የሙሳና የኢብራሂም ሱሑፎች ናቸው። ከነዚህ ሌላ ያሉትንም እንዲሁ ከተገኙ የሚያውቅ ሰው ካለ ማመኑ ግዴታችን ነው በእነሱ ላይ። ይሄ በነቢያቶች ማመን የሚለው ደግሞ ምን ያጠቃልላል? ላ ኑፈሪቁ በይነ አሐድ ሚን ሩሱሊህ ነው። ከሁለቱ መካከል በምንም አንለይም። ተውራትና ቁርአንን፣ ሙሐመድና ሙሳን፣ ዒሳን በነቢያቶች መካከል በሁለቶች መካከል አንለይም። ሁላቸውንም እናምንባቸዋለን፣ ሁላቸውንም እንወዳቸዋለን፣ በሁላቸውም እናምናለን። ባሮቹና በሰዎች መካከል እስላምን በማስተማር አማካኞች ናቸው፣ መካከል ያሉ ናቸው። በአንዱ መክፈር በሁሉም መክፈርን ያስከትላልና ነው በሁሉም እናምናለን የምንለው ማመንም ስላለብን። እነዚህ ከዚህ በፊት ያነሳናቸው ምንድን ነው? ኩሉን አመነ ቢላህ ወመላኢከቲህ ወኩቱቢህ ወሩሱሊህ ላ ኑፈሪቁ በይነ አሐድን ሚን ሩሱሊህ። እነዚህ የእምነት መሰረቶች ናቸው። ነቢያት የተባሉ ሁሉንም አሚን ብለን ማመን አለብን። በነቢዩና በተከታዮቸው ያመነና በነቢዩ አምኖ የተከተላቸው ሁሉ ሸሪዓ ባዘዘው ነገር እየተገበረ ሙሳን አላቅም ወይ ዒሳን አላቅም ወይ ዳውድን ወይ ሱለይማንን አላቅም ቢል ካፊር ነው። ኩፍሩ ደግሞ ነቢዩንም ክዷል ነው የምንለው። እንዴ በነቢዩ አምኛለሁ እኮ ቢለን በነቢዩ ብታምን ኑሮማ በሙሳና በዒሳ አትክድም ነበር እንለዋለን። በአንድ ነቢይ መካድ የአንድ ነቢይን ነቢይነት ማስተባበል የሁሉንም ነቢያት ነቢይነት ማስተባበል ነው። አንዳንድ ጊዜ ካፊሮቹ እንትን ሲሉ ምንድን ነው ነቢዩን ሲሳደቡ አላህ ሂዳያ ያስጣቸውና በነቢዩ ዲን ላይ ሲቀልዱ እኛም በእነሱ ላይ ለምን አንቀልድባቸውም? ለምን እነሱን አንሰድብባቸውም? ዒሳን ነው የምንሰድበው? ዒሳ የነሱ ነው እንዴ? نحن أحق بموسى منهم አሉ እኮ ነቢዩ ዓለይሂ ሰላቱ ወሰላም። ከነሱ ይልቅ እኛንን ለሙሳ የምንቀርበው አሉ። لا نفرق بين أحد من رسله፣ በእነሱ መካከል በማንኛቸውም ገሌ ትልቅ ነው ገሌ ትንሽ ነው ብለን አንለያይም። فلا نفعل كما فعل أهل الكتاب፣ የመጽሐፍ ባለቤቶች ይህንን ነገር እንዳሉ እኛ አንልም። በግማሹ አምኖ በግማሹ መካድ ፈጽሞ የእኛ ተግባር አይደለም። لا نفرق بين أحد من رسله፣ ይሄ የእኛ ነብይ ነው፣ ይሄ የነገሌ ነብይ ነው የምንለው ነገር የለም። ሰሚዕና ወአጣዕና የሚለው ቃላቸው ሰሚዕና ቀውለክ ንግግርህን ሰምተናል፣ የከለከልከንንም ያዘዝከንንም አውቀናል፣ ትእዛዝህንም ተቀብለናል። ሰሚዕና ወዓሰይና እንደሚሉት አይደለንም። እንደዚህ ብለዋል እኮ ሰለፎቹ። ለመሆኑ ከማ ቃለት በኑ እስራኤል ምንል መስሎህ ነው? ሰሚዕና ወዓሰይና ምንል መስሎህ ከሆነ አትሰብ አንልም፣ አናደርገውም ብለዋል። ባሪያ የአላህ ስብሓነሁ ወተዓላ ታዛዥ እንኳን ቢሆን የሆነ ቀን መሳሳቱ አይቀርም፣ የሆነ ጥፋት ላይ መግባቱ አይቀርም። ለዚህ ነው ሁልጊዜም የአላህን ስብሓነሁ ወተዓላ ምህረት ስለሚያስፈልግ ጉፍራነከ ረበና በሏል። አላህ ምህረትህን ጌታችን በል፣ ምህረትህን እንለምናለን። ያንተንም ሐቅ ሆነ የኸልቅህን ሐቅ ባለመሙላታችን በዚያ ባጎደል ነው አንተን ምህረትህን እንለምናለን በሉ። ጠብዓን በማለትም ብቻ አይታለፍም። የአላህ ስብሓነሁ ወተዓላን ምህረት ማግኘት የፈለገ ሰው ያጠፋ የሰው ሐቅ ካለ ያን መመለስ የግድ ነው። ያጠፋባቸውን የሰዎቹን ሐቅ ካልመለሰ በፍጹም አይረባም። ወኢለይከ ልመሲር፣ ወደ አንተ ብቻ ነው የምንመለሰው በሉኝ ይላል አላህ ስብሓነሁ ወተዓላ። ወደ አንተ ብቻ ነው የምንመለሰው። ወደ አላህ ስብሓነሁ ወተዓላ ነው መመለሻው። ሁሉም እዚያ ሂሳቡ ጥያቄው አይቀርም። ኩሉን ኢለይና ራጅዑን፣ ሁላቸውም ወደ እኛ ተመላሾች ናቸው። የርጅዑ ኩሉ፣ የትኛውም ኸልቅ የትኛውም አመፀኛም ሆነ ሳሊሕም ሆነ ጣሊሕም ሆነ ሄዶ ሄዶ ሂሳቡ አላህ ስብሓነሁ ወተዓላ ዘንድ የማይቀር ነው። እንዲያውም ወደ አላህ የመመለሱን ጉዳይ ማስታወስ በጣም ነው የሚያስፈልገው። አይታችሁ ከሆነ ሱረቱ ናዚዓት ላይ ወቃሉ አኢዛ ኩና ዒዛመን ነኺራ አሉ። ቃሉ ቲልከ ኢዘን ከረቱን ኻሲራ። አኢዛ ኩና ዒዛመን ነኺራ፣ የበሰበሰ አጥንት ከሆን በኋላ አኑብዓሱ እንቀሰቀሳለን። አኢዛ ኩና አኑብዓሱ ባዕደ بعد أن كنا إذا كنا በሆንበት ጊዜ عظاما نخرة ማለት የተፈታተነ ብትንትን ያለ የተሰባበረ አጥንት ከሆን በኋላ ሁላችንም አጥንታችን ሁሉ ስብርብር ካለ በኋላ ይቻላል? إذا كان إذن كرة خاسرة تلك إذن كرة خاسرة። تلك ማለት ይህ አመላለስ ይሄ እውነት የሆነ እንደሆነ كرة خاسرة የከሳሪዎች መመለስ መመለስ ነው የሚሆነው የኛ መመለስ። ስለዚህ እኛ አሁን እንደ ልባችንም እንደነፋው ስለማናቅ ነው መመለስ አለ ብለን ስለማናምን ነው የሚሉት። አለ የሚባል የሆነ እንደሆነ መመለሱ የማይቀር ነው የተባለ እንደሆነ የመጨረሻ ተዋረድን ማለት ነው። ከረ ኻሲራ ነው። አላህ ስብሓነሁ ወተዓላ የከሳሪዎችን ሲነግረን የከሳሪዎችን ማንነት ሲነግር ወሀል ኑነቢኡኩም ቢልአኽሰሪነ አዕማላ አለዚነ ضለ ሰዕዩሁም ፊ ልሐያት ዱንያ ወሁም የሕሰቡነ አነሁም ዩሕሲኑነ ሱንዓ። አላህ ዘንዳ በጣም ከሳሪዎች እነማን እንደሆናችሁ ልታውቁ ትፈልጋላችሁ ይላል አላህ። አለዚነ ضለ ሰዕዩሁም እነ ናቸው ስራቸው የተሳሳተባቸው ስራው የተበላሸባቸው ሰዎች ወሁም የሕሰቡን እነሱ እየመሰላቸው አነሁም ዩሕሲኑነ ሱንዓ ስራቸውን እያሳመሩ እየመሰላቸው የሚያጠፉ ናቸው። የከሳሪዎች ሁሉ ከሳራ ኢነል ኢንሳነ ለፊ ኹስር ሁሉም ከሳሪ ነው። የቂያም ቀን ሁሉም ፋይዳ የለውም። ሁሉም አንድም ነገር ላይ መጠቀም አይችልም። ኢለ ለዚነ አመኑ ያመኑ ሰዎች ሲቀሩ፣ ወዓሚሉ ሳሊሓት መልካም ስራ ሰዎች ሲቀሩ፣ ወተዋሰው ቢልሐቂ በእውነት ነገር ላይ የተነጋገሩ አደራ የተባባሉ፣ ወተዋሰው ቢሰብር በዚህ ጉዳይም ሊመጣ በሚችሉት ፈተናዎች ታግሰን እናልፋለን ብለው በዚህ የተነጋገሩ ሰዎች ካልሆኑ በስተቀር ፈጽሞ ማለፍ አይችሉም። ከሳሪዎች እነሱ ናቸው ነው የሚለን። ይህንን ክስረት እንዳይደርስብን ይሄ ክስረት ላይ እንዳንዋረድ ነው ይህንን ነገር ጥንቃቄ ማድረግ ያለብን የምንለው። ጉፍራነከ ረበና ወኢለይከ ልመሲር፣ ምህረት ጌታችን ምህረትህን ለግሰን፣ እምነሕና ጉፍራነክ ወንጀላችንን መማረን ስጦታ አድርግልን። እኛ ላንገባ እንችላለን። ቢሆንም ግን ከአንተ ሕክማ ጋራ ስንመጣ አንተ ሁሉን ነገር ቻይነህ፣ ሁሉን ነገር አድራጊ ስለሆንክ ባክህ ያ አላህ ወንጀላችንን ማረን የሚል ነው። ይሄ አያ ይሄ አንቀጽ የሰው ልጆች ትክክለኛ ኢማን አላቸው ሊባሉ የሚችሉ ምን ሲያደርጉ ነው? በሁሉም ነቢያቶች ሲያምኑ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ነገር ሁሉ አሚን ብለው ሲቀበሉ ነው። ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ። መልእክተኛው ይዞላችሁ የመጣውን ነገር ሁሉንም አሚን ብላችሁ ተቀበሉ። መቀበል ብቻ አይደለም፣ ትንሽ ማመንታት እንኳን መከፋትም የለባችሁም ይላል። ወዩሰሊሙ ተስሊማ ነዋ። ፈላ ወረቢከ ላ ዩእሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጅዱ ፊ አንፉሲሂም ሐረጀን ሚማ ቀደይት ወዩሰሊሙ ተስሊማ ይለናል። ውሳኔ ሰጥቶ ረሱል ሰለላሁ ዐለይሂ ወሰለም ውሳኔ ሰጥተው የማይሆን ከሆነና በአቅማቸው መፈጸም እየቻሉ እምቢ ካሉ አማኞች አይደሉም። ወዩሰሊሙ ተስሊማ እጅ መስጠትን እስከሚሰጡ ድረስ ነው የሚለው። እንግዲህ የዛሬው ትምህርታችን እዚህ ላይ ያበቃል። በሚቀጥለው ትምህርታችን የዚህኑ አንቀጽ አስተምህሮት በሰፊው እናያለን ኢንሻአላህ። ጀዛኩሙላህ ኸይር። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።